ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕግ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምረዋል። የዕለቱ የውይይት ርዕሰ ጉዳያችን የሚሆነው የገዙት እቃ ችግር ወይም ጉድለት ካለበት በ15 ቀን ውስጥ መመለስ ይችላል ወይስ አይችልም የሚለውን ርዕሰ ጉዳይ አድርገን እናነሳለን። እንግዶቼን ላስተዋውቅ፣ ወይዘሮ ቤዛ ከበደ የሕግ ባለሙያ፣ እንዲሁም ወይዘሮ ቅድስት ኤልያስ የሕግ አማካሪና ጠበቃ። እንኳን ሰላም መጣችሁ።
እንኳን ሰላም ቆያችሁ።
ጥሩ፣ እንግዲህ እንደ ርዕሰ ጉዳይ አድርጌ የተነሳሁት ብዙም የተለመደም አይመስልም። አንድ እቃ ጉድለት ያለበት እቃ ከሱቅ ወይም ከሆነ መደብር የገዛው እቃ ጉድለት ካለበት በ15 ቀን ውስጥ መመለስ አለበት የሚል ሕግ አለ እና ሌሎች ተጨማሪ ነገሮችን ቆየት ብለን የምናነሳ ነው የሚሆነው። ዞሮ ዞሮ ግን ዋናው የእንትናችን ጉዳይ የርዕሰ ጉዳያችን የሚሆነው የንግድ ውድድርና የሸማቾች ጥበቃ የሚባለው በተለይ ደግሞ አዋጅ ቁጥር 813 2006 እሱን መነሻ አድርገን ነው እንግዲህ የምንወያየው። እንደው ምናልባት መግቢያውን የሚል ጀምርና እንደ ዓለም አጠቃላይ የንግድ እንቅስቃሴዎች ማደግን ተከትሎ የሸማቾች ጤንነት እና ደህንነት በጣም መጠበቅ አለበት። በዛው ልክ ደግሞ ልክ የንግድ እንቅስቃሴው ባደገ ቁጥር ችግር ያለባቸው ምርቶች ይኖራሉ። እነሱ ችግር ያለባቸው ምርቶች ደግሞ በተጠቃሚ ማህበረሰብ ላይ ጉዳት እንዳያደርሱ እነሱን ለመከላከል ነው እንግዲህ ይሄ አዋጅ የወጣው፣ የንግድ ውድድርና ሸማች ጥበቃ የሚባለው። እንደውም በዓለም አቀፍ ደረጃ በጣም ሰፊ ሽፋን የተሰጠው፣ በርካታ ሀገራት ቀደም ብለው እንደውም ከኛ ሀገር ቀደም ብለው ያላቸው ሕግ ነው። በፍርድ ቤት ክርክር የሚታዩም እንደዚህ በተለይ የ defect ሲኖራቸው ደግሞ በዓለም አቀፍ ደረጃም በጣም ከበድ ያለ ካሳ የሚያስከፍሉ ናቸው። እንደው ምናልባት እንግዲህ ይሄ መግቢያው የአዋጁ መግቢያ ይህን ይመስላል። ምናልባት ወደ ዓላማው እንሄድ ይሆን ቤዛ?
እሺ፣ እንግዲህ ያው ቅድም እንደጠቀሱት ነው የዚህን አዋጅ ቁጥር 813 2006 ስለ ንግድ ውድድርና የሸማቾች ጥበቃ አዋጅ፣ እንግዲህ የዚህ አዋጅ ዋናው ዓላማ ወይም ደግሞ የዚህ አዋጅ ያስፈለገበት ምክንያት በምንመለከትበት ጊዜ የንግድ ማህበረሰቡን፣ የንግድ ህብረተሰቡን፣ እንግዲህ ይህ የዚህ አዋጅ ዓላማ በዚሁ እርስዎ በጠቀሱት አዋጅ አንቀጽ 3 ላይ የተጠቀሰ ሲሆን ምንድን ነው የሚለው? የንግድ ህብረተሰቡን ከጸረ ውድድርና ተገቢ ካልሆኑ የገበያ ተግባራት እንዲሁም ሸማቹን ከሚያሳስቱ የገበያ ሁኔታዎች የሚከላከል ለነጻ ገበያ ውድድር አመቹ የሆነ ስርዓት መፍጠር አስፈላጊ በመሆኑ ማለት ነው። እንግዲህ የንግድ ማህበረሰብ የምንላቸው ማን ናቸው የሚለውን በምንመለከትበት ጊዜ የንግድ ማህበረሰብ የምንለው ሻጩንም ገዢውንም እነሱን እንግዲህ ለሚሰራው ስራ ወይም ደግሞ በዛ እንትን ለሚካሄደው ነገር የግድ ስርዓት ያስፈልጋል። ይህንን ነገር organized የሚያደርግ ስርዓት በማስፈለጉ እንዲሁም ደግሞ ሸማቾች ደህንነታቸውን ላወጡት ዋጋ ወይም ደግሞ ለከፈሉት እንትን ደህንነታቸውን፣ ጤናቸውን እንዲሁም ደግሞ ያወጡትን ወጪ የሚመጥን አገልግሎት ማግኘት ስላለባቸው ይህም ደግሞ በህግ ስርዓት መታቀፍ ያለበት ጉዳይ በመሆኑ፣ በተጨማሪም ደግሞ ይህ ነገር ማድረግ ወይም ደግሞ የዚህ አዋጅ መውጣቱ በዋናነት የኢኮኖሚ ስርዓቱን ማፋጠን፣ የኢኮኖሚ እድገቱን ለማፋጠን ትልቅ የሆነ ሚና ያለው በመሆኑ እንግዲህ ይሄ አዋጅ ስለ ንግድ ውድድርና የሸማቾች ጥበቃ አዋጅ 813 2006 እንግዲህ ከዓላማዎቹ የተወሰኑት ናቸው ማለት ነው።
በጣም ጥሩ። የምትጨምሪው ካለሽ ምናልባት ከአዋጁ መግቢያና ዓላማ፣ ካልሆነ ደግሞ ወደ የሚቀጥለው መሄድ እንችላለን።
ቤዚ እንዳለችው ነው። ተጨማሪ የምለው ነገር ሳይሆን ለመጨመር ያስፈለገበት ዓላማ በዝርዝር ነው ያነሳችው። ዋናው ከሀገሪቱ ኢኮኖሚ ባደገ ቁጥር እሱን የሚገዛ ስርዓት ከሌለ የሸማቹ ዋናው ትኩረት አድርጎ የሚያየው እንደው ብዙ ካያችሁ የሸማቾችን መብት ነው በጣም ጥበቃ እያደረገ ያለው። መብቱ በደንብ የነሱ መብት ነው የጠበቀ ያለው፣ ከነሱ ደህንነት አንጻር ከነሱ ከሚገዙት እቃ እቃውና ገንዘቡ ተመጣጣኝ መሆን አለበት። ገንዘቡ በጣም ውድ ሆኖ ወይ ደግሞ በደንብ ለዛ እቃ አውጥተው ወይ ደግሞ ለዛ አገልግሎት በደንብ አውጥተው ግን የሚያገኙት አገልግሎት የሚያገኙት እቃ ግን ተመጣጣኝ መሆን እንዳለበት ነው። ሌላው ደግሞ ከሚቀርብላቸው ምርት ደግሞ የሸማቹን ጤንነት የሚጠብቅ፣ ደህንነት የሚጠብቅ መሆን እንዳለበት ነው። አሁን ላይ አንዳንድ ጊዜ ገበያው ላይ ይቀርቡና ከዛ በኋላ ግን ደህንነቱን አይጠብቁም ተብለው ድጋሚ ይወጣሉ። መጀመሪያ ቁጥጥር ሊደረጉ ይገባሉ። ሻጩ ራሱ ኃላፊነት መውሰድ አለበት። ከአምራች ጀምሮ እስከ ቸርቻሪ ድረስ የሚይዘውን እቃ ስለ እቃው በደንብ አውቆ ስለሚሸጠው ነገር ኃላፊነት ወስዶ መሸጥ ያለበት። ያንን ከአምራች ጀምሮ ነው፣ ከአስመጪ ጀምሮ እስከ ታች ድረስ ነው ኃላፊነት መውሰድ ያለበት። ስለ እቃው፣ እቃው ምንድን ነው፣ ምንድን ምንድን ነው ግብዓት የያዘው፣ አገልግሎቱ ምንድን ነው የሚለው አገልግሎትንም ስለሚጨምር ማለት ነው። እና ይሄንን ስርዓት በህግ መግዛት ስላስፈለገ ነው ይሄ አላማ ተብሎ የተቀመጠበትም ምክንያትም ይሄም አዋጅ ያስፈለገበትም ይሄ ነው።
አዎ፣ እንደው ጥሩ ትንታኔ ነው። እዚህ በነገራችን ላይ ከመግቢያው ላይ ተመጣጣኝ የሆነ ዋጋ የሚል ነገር አለው እና ተመጣጣኝ የሆኑ የንግድ እቃዎችና አገልግሎት የሚል ነገር አለ። አሁን ዋጋ በእርግጥ ምናልባት እንደዚህ ከነፃ ገበያ ላይ ስንመለከተው አሁን ነጋዴው በራሱ ነው በነፃ ገበያ ስም የሆነ እቃ በራሱ ተምኖ ዋጋ በሚያወጣበት ስርዓት ትንሽ ተመጣጣኝ የሚለው ነገርም የተወሰነ ጥያቄ የሚያስነሳ ይመስላል። ወደሚቀጥለው እንሄድ። ምናልባት እንግዲህ መቼስ መብት ያለ ግዴታ አይሆንም። የሸማቹ የራሱ መብት አለው። Mainly ቀደም ብለሽ እንዳነሳሽው ይሄ የንግድ ውድድርና ሸማቾች ጥበቃ ትኩረትን የሚያደርገው ሸማቹ ላይ ነው። ሸማቹ ላይ ነው። የሸማቹ መብትና ጥቅም እንዳይበዘበዝ፣ እንዳይጎዳ፣ በተለይ ደግሞ ይሄ defect ኦች እቃዎች ያው እንደሚታወቀው ሌላ ቀርቶ በየሱቅ እንኳን የምንገዛቸው እቃ እኮ expire date እናያለን ብዙ ጊዜ። አንዳንዴ የተወሰነ መልኩ ንቃተ ሕግ ያለ መስሎ ይታያል። ዞሮ ዞሮ ግን ይሄ የዚህ አዋጅ ዋናው ትኩረት የሸማቹን መብት መጠበቅ ነው። ያ ሲባል ግን የነጋዴውንም መብትና ግዴታውን ባከበረ መልኩ ሊሆን እንደሚችል በተወሰነ መልኩ የሚያብራራው ነገር አለና ምናልባት የሸማቹ እንደው መብት እንግዲህ ቀደም ብለን እንደ ርዕሰ ጉዳይ አድርገን ያነሳነው ዋናው ነገር አንድ ሰው ሱቅ ሂዶ ወይም መደብር ሂዶ ችግር ያለበት defect ችግር ያለበት እቃ ገዝቶ ከገዛበት ጊዜ ጀምሮ በሚታሰብ በ15 ቀን ውስጥ ሄዶ እቃውን መቀየር፣ ሌላ ምትክ እቃ ካልሆነ ደግሞ የከፈለውን ገንዘብ እንደገና እንዲመለስለት የመጠየቅ መብት አለው። እንግዲህ ይህን እንደ ቆየት ብለን እናነሳዋለን። ይሄ ለመሆኑ ይሄ ሸማቹ ይሄን ገብቶታል ወይ? ማህበረሰቡ ይሄን ይረዳል ወይ? እንደው ምክንያቱም እንደው ብዙ ጊዜ አይታችሁ ከሆነ በቃ ችግር ያለበት እቃ ለመመለስ ሄዶ ያን ያህል መብት ያለው አይመስልም። ሄደው shame ማፈር የሚባል ነገር አለ። በቃ ችግሩን እዛው የገዛውን እቃ ከነ ችግሩ መያዝ ነው የሚመርጠው እንጂ ሰው ሄዶ ኧረ እባክህ ሄደህ እቃ መቀየር፣ የገዛሁት እቃ ችግር አለበት፣ ይሄ እቃ ይቀየርልኝ፣ ካልሆነ ደግሞ የከፈልኩት ገንዘብን መልስልኝ የማለቱ ነገር የለም እውነት ለመናገር። ስለዚህ የዋናው ነገር እንደውም አንደኛው የንግድ ውድድርና የሸማች ጥበቃ አንደኛው ትኩረት እዚህ ጋር ነው። Defect ን መከላከል፣ ጉድለት ሲኖር ጉድለት ደግሞ ያመጣው ነገር ካለ እሱን ተከትሎ የሚጠየቅ ከውል ውጭ ኃላፊነት ጉዳት ደርሶ ከሆነ እሱን እሱን ነውና ስለዚህ እሱን ለማስገንዘብ ወደ ሸማቾች መብት እንሄድ ይሆን?
አዎ፣ ማንሳት እንችላለን። የሸማቾች መብት ተብሎ ከዛ ደግሞ የአቅራቢዎች ደግሞ ግዴታዎችም ተቀምጠዋል ማድረግ ያለባቸው። አሁን ላይ መብቶች የሚለውን ስናነሳ ሸማቾች መጀመሪያ እነማን ናቸው የሚለውን ማንሳት ደግሞ ተገቢ ነው። ሸማቾች የሚባሉት የገዙትን እቃ ለሽያጭ ድጋሚ ለመሸጥ ወይ ለማምረት የሚያውሉ ሳይሆኑ ይህንን ገንዘብ የሚከፍሉት ራሳቸውም ሊሆኑ ይችላሉ ወይም ሌላ ሰውም ሊሆን ይችላል። ግን የሚጠቀሙት አገልግሎቱንም ሆነ እቃውን ለራሳቸው ፍጆታ ነው የሚጠቀሙት። እነዚህ ናቸው አዋጁ ሸማቾች ብሎ ያስቀመጣቸው። ሸማቾች ሲባል ሌላ ቃል እንዳይመስል፣ ሸማቾች ማለት ለራሱ ፍጆታ ሌላ ሰውም ወይ ራሱም ከፍሎ ለቤቱ ፍጆታ የሚጠቀም ሰው ሸማች ይባላል። ይሄ ሸማች ያለው መብቶች ውስጥ አንዱ መረጃ ወይም ደግሞ መግለጫ ማግኘት፣ ስለ እቃው ስለ አገልግሎቱ የተቀመጡ መብቶች ውስጥ መረጃ ማግኘት ነው። አንዳንድ ነጋዴዎች ሁሉም ባይባልም መግለጫ ለመስጠት የሚደክሙ አሉ። እቃውን ከፈለገ ይገዛዋል፣ ካልፈለገ አይገዛውም። እቃው እዛ ጋር ስለተቀመጠ አንስቶ pick አድርጎ ገንዘቡን ከፍሎ አይደለም መሄድ ያለበት። ስለ እቃው መግለጫም መረጃም ማግኘት አለበት። እቃው ምን አይነት እቃ ነው፣ መች ነው የተመረተው፣ የት ሀገር ነው የተመረተው፣ ምን ምን ግብዓት አለበት፣ አጠቃቀሙስ ጉዳቱስ እንዴት ነው የሚለውን መግለጫ ያለበት እቃ እሱም አብራርቶለት በነፃነት መግዛት ነው ያለበት። ከቀጣይ ደግሞ ሁለተኛ የተቀመጠው አማርጦ መግዛት ነው። የፈለገውን ይሄንን ግዛ ይሄንን አትግዛ ተብሎ ጫና ሊደረግበት አይገባም። አንድ ነጋዴ customer ከሱቁ ሲመጣ በነፃነት ነው የፈለገውን እቃ አማርጦ አስወርዶ የመግዛት መብት አለው። ይሄኛው ሊሰመር ይገባል። ከዛ ደግሞ ይሄንን እቃ ስለመረጠ ዋጋ ስለተደራደረ ብቻ በግድ እንዲገዛ አይደረግም። እቃውን እዛ ጋር ስላስወረደ እቃውን መግዛት ካልተስማሙ ሊገደድ አይገባም። በፈለገበት ሰዓት ተነስቶ መሄድ ይችላል። አንዳንድ ጊዜ እቃውን ስላስወረድኩኝ ዋጋ ስለተደራደርን መግዛት አለብኝ ብሎ የሚያስብ ሸማች ይኖራል።
ልክ ነው። ገዢ ነው፣ ገዢ።
አዎ፣ ዋጋ ተስማምተው ገንዘቡን ሲሰጥ እሱም ደግሞ እቃውን ወይም አገልግሎቱን ሲያቀርብ ነው ተገዛ የሚባለው፣ ሽያጭ ተፈጸመ የሚባለው። እስከዛ ድረስ ገና ነው ማለት ነው። ሽያጩ አልተፈጸመም ማለት ነው። ሽያጩ እንግዲህ በቃልም ይፈጸማል፣ አላለቀም ማለት ነው። ስለዚህ ካልተስማሙ ትቶ መሄድ ይችላል። ያለመገደድ መብት አለው። ሌላው በአክብሮት የመስተናገድ ግዴታ ማስተናገድ ግዴታ አለበት። ነጋዴው ግዴታ በአክብሮት በዲሲፕሊን ክብሩን በማይነካው መንገድ ማስተናገድ በሕጉም የተቀመጠ ነው። ልክ እንደ ግዴታ የተቀመጡ ናቸው። ከዛ ጋር የተያያዘ ደግሞ እነዚህን አገልግሎቶች ሲሰጥ ወይም ደግሞ እቃዎች ሲሸጥ ለዛ አገልግሎት ወይም ደግሞ እቃውን ሲገዛ ለሚደርስ ጉዳት ሻጩ ካሳ የማግኘት ወይም ደግሞ ሻጩ ደግሞ ካሳ የመክፈል፣ ሸማቹ ደግሞ ካሳ የማግኘት መብት አለው። ይሄ ከማን ጀምሮ ነው ከተባለ አስመጪንም ይመለከታል፣ አምራችንም፣ ከዛ ደግሞ የሚሸጠውን በጅምላ የሚያከፋፍለውንም ሆነ ቸርችሮ በየሰፈሩ የሚሸጠውን እሱንም ይመለከታል። ማንን ነው መጠየቅ ያለበት ከነዚህ ውስጥ ከተባለ የሸማቹ መብት ነው። የፈለገው መጠየቅ ይችላል። ከፈለገ አንድ ላይ ሊጠይቃቸው ይችላል። ደስ ካለው ደግሞ በተናጠል መጠየቅ ይችላል። ስለዚህ አሁን ላይ እኛ ሀገር ላይ ስለሚሸጠው እቃ ምን ያህል ኃላፊነት ይሰማናል? ተጠያቂ ነን ወይ? እያንዳንዱ ቤት ውስጥ ያሉ እቃዎች፣ የሚሸጡ እቃዎች እያንዳንዱ ላይ ኃላፊነት አለብን። ጤና ላይ ለሚያስከትለው ጉዳት፣ ግድፈት ካለበት ያ እቃ ከአምራች ካስመጪ ጀምሮ እስከ ችርቻሮ ሻጭ ድረስ እዛ እቃ ላይ እነሱ በያዙት እቃ ላይ ኃላፊነት አለባቸውና ነጋዴው ማህበረሰብ ይህንን መረዳት አለበት። እነዚህ ናቸው የተቀመጡ ለሸማች የተሰጡ መብቶች።
አዎ፣ እንደው በተለይ እነዚህ ነገሮች በተግባር ስንመለከታቸው አንዳንዴ በጣም ሱቅ ላይ አይተሽ ከሆነ የሆነ ልብስ ለመግዛት ሊሆን ይችላል። ግዴታ ከተሰቀለ ልብሱ ከተሰቀለበት ስላወረድሽ የማስገደድ ነገር በጣም ይስተዋላል። አንዳንዴ እንደውም እኮ መሳደብ አለ፣ በዚህ ላትገዛ የሚል ነገር አለ። እውነት ለመናገር ትክክል አይደለም። እንግዲህ በሕጉም የተቀመጠ በስነ ምግባር በጨዋ ደንብ አይደለም ቃሉ ይገልጸው እንደው አላውቅም። በቃ ሰው በስነ ስርዓት ነው መስተናገድ ያለበት እንጂ አሁን አንድ ሰው ብዙ እቃ ከተለያየ ቦታ ላይ እዛ እዚህ ሊያወርድ ይችላል። እንግዲህ ማማረጥ መብት ነው።
ማማረጥ።
ግን እንደዛ ስታደርግ አይተሽ ከሆነ ጥሩ ምላሽ አይሰጥም። እንደውም አንዳንዱ እኮ almost ተገዶ በ shame ይዞት እኮ ገዝቶ የሚወጣ አለ እኮ። በነገራችን ላይ እኔ አሁን ብዙ ጊዜ ይገጥመኛል። እኔ ምንሽ ያ ሻጩ በጣም ወይ ተንገላታ ብዙ ጊዜ ደከመ በሚል እሳቤ ገዝተን የምንሄድበት አጋጣሚ አለ። የተወሰነ መልኩ ሳይሆን ማስገደድ አለ። ማስገደድ ይሄ ከስነ ምግባሩ አንጻርም ቢሆን ገዢ መስለህ እያሉ የመሳደብ ነገር አለና ይሄ በተግባር በጣም የምንመለከታቸው ናቸው። በተለይ ደግሞ ወደ ትልልቅ የገበያ ማዕከል ወደሚባሉት አካባቢ ስንሄድ እንደዛ ነገሮች ይታያሉና ምናልባት ገጠመኞች ካለም።
ምናልባት አዎ እንደ ገጠመኝም ባይሆን እኛም ያው እንግዲህ የአንዱ የማህበረሰብ ክፍል ነን። እቃ በምንገዛ ወይ አልባሳት ሊሆን ይችላል፣ አንዳንድ ነገሮች በሚገዛበት ሰዓት ያው የተለያየ እንትኖች ሊኖሩ እኛ ላይም ይደርሳሉ ለማለት ነው። እና እዛ የቅድሙን ነገር ላይ ምናልባት እንደው ለመጨመር ያህል እንግዲህ በዚሁ አዋጅ አንቀጽ 14 ላይ አለ በግልጽ የሸማቾች መብት ተብሎ የተቀመጠ አለ። አንድ ሰው የሆነ እቃ ሲፈልግ ገብቶ አማርጦ አይቶ፣ የሚለካ ከሆነ ተለክቶ፣ የሚሞከር ከሆነ ሞክሮ፣ እያንዳንዱን ነገር በሚገባ ስለሚገዛው እቃ አይቶ ነገር ግን ደግሞ ካልተመቸው መተው ይችላል፣ አይገደድም ማለት ነው። ግን ምንድነው አሁን መሬት ባለው ነገር ላይ ብዙም የግንዛቤ እንትን የለንም። እኛ normally እንደዚህ አይነት ህጎችን አናቅም ወይም ደግሞ ለማወቅም ብዙም ጥረት አናደርግም። Even ነጋዴ ሆነን እንኳን at least ለንግዱ ማህበረሰብ የሚጠቅሙ ህጎችን የማወቅ ልማዳችን ቢጨምር ጥሩ ነው። ሁሉንም ህግ እወቁ አይደለም፣ ነገር ግን ለኛ ከስራችን ጋር ተያያዥነት ያለው ህጎች ምን ምንድን ናቸው? የኔ ስራ በዚህ ስራ ውስጥ መብቴ ምንድን ነው? ግዴታዬ ምንድን ነው? ምንስ ባደርግ ነው ተጠያቂነት ሊያስከትልብኝ የሚችለውን ነገር በሚገባ ማወቅ አለብን። እና ምናልባት ቅድም ከገጠመኙ በፊት ቅድም ወዳልከው ነገር ለመጨመር ከእንትን አሁን ለምሳሌ አንድ እቃ አንድ ሰው ወስዶ ብዙን ጊዜ እኛ ጋር የተለመደው ምንድነው ዋስትና ሲሰጥ ነው። ይሄ የአንድ ወር ዋስትና ለ2 ዓመት ወይ አንድ ዓመት እንደዚህ የተባለ specifically ዋስትና ጊዜ ከሰጡን ብቻ ነው እንጂ ሄደን የመጠየቅ ልምድ ያለን እንጂ አንጠይቅም። ምንድነው ተመጣጣኝ ቅድምም ተነስቷል። ለምን ገዛው ለምሳሌ እኔ የመቶ ምናምን ሺህ ብር ስልክ አውጥቼ ስገዛ ያ መቶ ምናምን ሺህ ብር ስልክ ያወጣሁት አገልግሎቱን በዛ ልክ ነው መሆን ያለበት። የሚሰጠኝ አገልግሎት ስልክ ውስጥ ያለው ነገር በሙሉ ተመጣጣኝ መሆን አለበት ነው እንትኑ። እና ምንድነው ሄደን እኛ አንመልስም። ያው እንግዲህ አዋጁ ላይ በሚገባ ግልጽ አድርጎ ቁጭ በ15 ቀን ውስጥ ምንም እንኳን የዋስትና ባይሰጥም እቃው ከነሱ ጋር እንትን ባንልም deal ባይልም፣ ነገር ግን በ15 ቀን ውስጥ ሄደን የገዛነው እቃ ወይም ደግሞ የተጠቀምነው አገልግሎት እኛ ጤናችን ላይ ወይ ደግሞ እቃው እንዳሰብነው ወይም እስካወጣንበት ብር ተመጣጣኝ ያልሆነ አገልግሎት የምናገኝበት ከሆነ በ15 ቀን ውስጥ ሄደን መመለስ እንደምንችል፣ ይህንን ደግሞ በማያደርጉ ላይ እንግዲህ ለባለስልጣን መስሪያ ቤቱ እኛ አመልክተን ከዛም ደግሞ የመፍትሄ እርምጃ እንዲወሰድ ማድረግ የምንችል መሆኑን እንግዲህ አዋጁ በግልጽ ያስቀመጠልን ነገር ነው። እኛ መግፋት፣ ለህብረተሰቡ ማስተማር፣ አንዳንድ ጥሰቶችን ስናይ ያንን ጥሰቶች ለመከላከል at least ወይ ያንን ሰው ተጠያቂ ማድረግ ካለብን ተጠያቂ እንዲሆን የተወሰነ ነገር ከህግ ባለሙያዎችም ከሌሎችም የሚጠበቅ ነገር ነው እንግዲህ ለማስገንዘብ ማለት ነው።
አዎ፣ ብዙ ጊዜ እቃ ስንገዛ ሰዎች የሚመለስ የሚመስላቸው፣ ለምሳሌ እቃው ችግር ኖሮበት የሚመለስ የሚመስላቸው ማለት ችግር ያለበት እቃ በሌላ እቃ መተካት ካልሆነ ደግሞ የከፈሉትን ገንዘብ የማስመለስ መስላቸው ዋስትና ሲኖረው ነው። ለምሳሌ ፍሪጅ ስንገዛ፣ ስልክም ስንገዛ ዋስትና ይሰጣል አይደለም? ላፕቶፕ ስንገዛ ዋስትና ሊሰጥ ይችላል። ስለዚህ እኛ መመለስ የምንችለው መብትና ጥቅማችን ማስከበር የምንችለው ዋስትና ሲሰጠን መስሎ ነው የሚታየን ብዙዎቻችን፣ በተለይ ማህበረሰቡ በቃ እኔ ዋስትና አልተሰጠኝም፣ ስለዚህ ምን አደርገዋለሁኝ በቃ እንደ የከሰርኩ ብሎ ዝም የማለትና ዝም ብሎ pain ኑን ቁስሉን እያሰላሰሉ ቁጭ ማለት ነገር አለ። ይሄ ትክክል አይደለም። አንድ እቃ አገልግሎትም ሊሆን ይችላል። እንግዲህ አገልግሎት የምንለው ይሄ መብላት መጠጣትም ሊሆን ይችላል። እንግዲህ መቼስ ምልሽ አንድ ሰው የሆነ ትልቅ ሆቴል ገብቶ ሄዶ afford አድርጎ የሚመቸው ምግብ ካልሆነ ሊለወጥ ይችላል። በተለይ ደግሞ መሀል ላይ አንዳንድ የሚረብሹ ነገሮች፣ ባዕድ ነገሮች የማግኘት አጋጣሚ ሊኖር ይችላል። ስለዚህ ያኔ ገንዘብ ተከፍሎ ከሆነ መመለስ አለበት። Service ም እንደገና አገልግሎትም እንደገና ነው መሰጠት ያለበት። እቃም ቢሆን እንግዲህ ያው ቀደም ብለን ሁላችንም እንደገለጽነው ችግር ያለበት እቃ ካለ ሸመታው በተፈጸመ፣ ግዢው ማለት ነው፣ በተፈጸመ በ15 ቀን ውስጥ ይሄ እቃው እንዲህ እንዲህ ችግር አለበት ወይ ገንዘቡን ስጠኝ እቃውን ውሰድና ካልሆነ ደግሞ ችግር በሌለበት እቃ ተካልኝ የማለት መብት አለ።
የተከለከሉ ድርጊቶች ነጋዴዎች ማድረግ የሌለባቸው ነገሮች አዋጁ ላይ በዝርዝር ተቀምጧል። እነዚህ ውስጥ ማንኛውም ነጋዴ ስለ እቃው አገልግሎት የተሳሳተ መረጃ መስጠት የተከለከሉ ተግባሮች ናቸው። ምንም ማስታወቂያውን ለማሳመር ከሸማቾች እንዲመጡ ምንም አይነት ምክንያት መስጠት አይቻልም። የተሳሳተ መረጃ መስጠት የተከለከለ ተግባር ነው። የተሳሳተ ሲባል ምን ላይ ነው የተሳሳተ ስንል ዋጋን ይጨምራል። ዋጋ ነው። ለምሳሌ ዋጋ በማይሸጥበት ዋጋ ብዙ ጊዜ እናያለን ሚዲያ ላይ ከዋጋው በጣም ቀንሰው ማስታወቂያ የሚሰሩ፣ ግን እዛ ቦታ ሲካሄድ ግን ከዋጋው ጋር ምንም ማይገናኝ፣ ከማስታወቂያው ጋር ምንም ማይገናኝ የዋጋ ማስታወቂያዎች ይኖራሉ። እነዚህ የተሳሳቱ የተከለከሉ ተግባራታቸው የሚያስጠይቁ ናቸው እና ያለማወቅ ከህግ ግንዛቤ አለመኖር የሚደረጉ ነገሮች ይሆናሉ፣ ግን የሚያስጠይቁ ነገሮች ናቸው። ሌላው ከእቃውን ሲሸጡ እቃው ከዚህ በፊት አገልግሎት የሰጠ እቃ ከነበረ ያንን ግልጽ አድርጎ መናገር አለበት ያ ነጋዴ። ድጋሜ የተመረተ ከሆነ፣ ከገበያው እንዲነሳ የተደረገ እቃ ከሆነ ያንን ግዴታ ለሸማቹ መንገር አለበት። ያንን ሳያደርግ ከሸጠ የተከለከለ ተግባር ነው፣ ግዴታ ይመለሳል፣ ያስጠይቀዋልም የተከለከለ ተግባር ስለሰራ። አንዳንድ እቃዎች አገልግሎታቸው ይሄን ያክል ላይሆኑ ይችላሉ፣ ድጋሚ የተመረቱ ሆነው ግን ለሸማቹ ያን ነገር ከነገረው ቀድሞ አምኖ በሸማቹ ከገዛ ችግር አያመጣም። ግን ካልነገረው ነው ጠብቆት የሄደውን ካልነገረው በጠበቀው መሰረት ስላልሆነ ነጋዴ ሸማቹ ተመልሶ መጥቶ ወይ ክፍያውን የማግኘት የከፈለበትን የማግኘት ወይም ደግሞ ሌላ እንዲለወጥለት ማድረግ መብት አለው። ስላልነገረው ለዛ ግዴታ መንገር አለበት። ሌላው አንዳንድ ቦታ የተለመዱና ያልተለመዱ ግዴታ ያለበት አቅራቢው ምንድነው ዋጋ መለጠፍ፣ ዋጋ እያንዳንዱን ዋጋ መለጠፍ አለበት። ስንት ነው የሚሸጠው የሚለውን እያንዳንዱ እቃ ላይ አገልግሎቱ ላይ እዛው የሚታይበት ቦታ ላይ መለጠፍ አለበት። ከዛ ዋጋ በላይ መሸጥ አይፈቀድለትም። ከተቀመጠለት ዋጋው ተመን 10,000 ካለ በ10,000 ብር መሸጥ ነው የሚፈቀድለት። ከዛ በታች ከዛ በላይ መሸጥ አይፈቀድለትም። ይሄንን አይደረግም። የንግድ ፍቃዱንም እዛው ግልጽ በሆነበት ቦታ መለጠፍ አለበት። የንግድ ስሙ መለጠፍ አለበት የግዴታ። ነጋዴ ሸማች ሲመጣ አምኖ ነው የሚመጣው። ማን ነው ነጋዴው? ምን ንግድ ነው የሚባለው ስሙ፣ እቃው ምንድን ነው የሚለውን አምኖ ነው የሚገዛው። ስለዚህ እነዚህ ነገሮች ግልጽ መሆን አለባቸው። ሌላው ለገቡት ወይ ደግሞ ለሸጡት እቃ ዋስትና መስጠት አለባቸው። ይሄም አለመስጠት፣ አሁን አንድ ነገር መስጠት አለባቸው ካልን አለመስጠት የተከለከለ ተግባር ነው የሚሆነው ማለት ነው። ስለዚህ ሸማቹ ለገዛው እቃ ዋስትና አለመስጠት የተከለከለ ተግባር ተብሎ የተቀመጡ ናቸው። ሌላው በተጨማሪ ከቅድምም አንስቼዋለሁ፣ እቃዎች ላይ መግለጫዎችን መጻፍ ግዴታ አለባቸው። አሁን አምራች ከሆነ ያ አምራች ምንድን ነው፣ ያ ንብረት ያ ነገር ምንድን ነው፣ እቃው ምንድን ነው የሚለውን ነጋዴው ሸማቹ ማወቅ አለበት። እቃው ከምን ምንድን ነው የተሰራው የሚለውን፣ መች ነው expire የሚያደርገው፣ መች ነው የተመረተው፣ የምን ሀገር ምርት ነው የሚለው ሀገር ራሱ መገለጽ ግዴታ አለበት መግለጫው ላይ። ሀገር ደግሞ ማይነሳ ነው መሆን ያለበት፣ በቀላሉ የሚነሱ መግለጫዎች መሆን የለባቸውም። እና እነዚህ ትኩረት ሰጥቶ መደረግ ያለባቸው ናቸው። ገበያ ውስጥ አንዳንዴ የት ነው የተመረተው፣ መች ነው expire የሚያደርገው፣ ምንድን ነው እቃው፣ እንዴት ነው መጠቀም ያለባቸው፣ ህጻናት መጠቀም አለባቸው ወይ የለባቸውም ወይ፣ ለማንም የሚፈቀደው የሚለው ምንም መግለጫ የሌለው እቃዎች ሲሸጡ እናያለን። እነዚህ ተግባሮች የተከለከሉ ተግባሮች ናቸው፣ የሚያስጠይቁ ናቸው። ተቆጣጣሪው አካልም ደግሞ ይሄንን በደንብ አድርጎ መቆጣጠር አለበት። አንድ እቃ ገበያ ውስጥ ከገባ በኋላ መውጣት ያለበት፣ ከመግባቱ በፊት ነው ቁጥጥር መደረግ ያለበት። ጉዳት ካደረሰ በኋላ ጤንነት ላይም ሊሆን ይችላል፣ የሸማቹን ኢኮኖሚ ከጎዳ በኋላ አይደለም ከገበያ መውጣት ያለበት፣ ቀድሞ ነው። ብዙ ጊዜ እናያለን። አንዳንድ መድኃኒቶች ሊሆኑ ይችላሉ፣ አንዳንድ ለምግብ የሚቀርቡ ግብአቶች ሊሆኑ ይችላሉ። እነዚህ ነገሮች ተከልክሏል ከገበያ ይውጡ ሲባል እናያለን። ቀድሞ ነው ቁጥጥር መደረግ። ከዛ በኋላም ጥሩ ነው ደግሞ ክትትል ማድረግ። ከዛ በኋላ አገልግሎቶች አንዳንድ ጊዜ አምራቾች የሚያደርጋሉ። የመጀመሪያው ምርትና የአሁኑ የተለየ ይሆናል። የተለየውንና ቁጥጥር ደግሞ አድርጎ ደግሞ ድጋሚ ከገበያ ውስጥ መውጣት አለና ስለዚህ ይሄ ደግሞ የሚታወቀው ደግሞ በትክክል እውነተኛ ደግሞ መሆን አለበት። የሚቀርቡ መግለጫዎች ካለው ከሚቀርበው ምርት ጋር ከቀረበው እቃ ጋር ተመጣጣኝ ትክክለኛ ነው። የተሳሳተ መረጃ መስጠት የተከለከለ ስለሆነ በዛም ያስጠይቃቸዋል። እነዚህ ነገሮች ናቸው። ተጨማሪ ጨምሩት።
በጣም ጥሩ።
ምናልባት ተጨማሪ ምንድነው፣ ቅድም እሷ በሚገባ ገልጸዋለች። መረጃ መስጠት፣ መረጃ የምንለው በጣም ጥንቃቄ ማድረግ ያለብን ትክክለኛ መረጃ፣ በጣም እውነተኛ መረጃ። አንዳንዴ አሁን ያሌለ store ኣቸው ውስጥ ያሌለ እቃ ይሄ ይሄ አለን ብለው እንትን የሚሉት ነገር አለ፣ ሲካሄድ የማይኖር ማለት ነው፣ እውነተኛ ነገር። አንዳንዴ ደግሞ ምንድነው በተለምዶ እኛ እያየን ለበዓል አካባቢ 50% ቅናሽ ይላሉ። መጀመሪያም ዋጋው ስንት እንደሆነ አይናገሩም በግልጽ ማለት ነው። እና ከምኑ ላይ ነው 50% ቅናሽ የሆነው? ከስንት ብር ላይ ነው 50%፣ 20% ቅናሽ ማለት ከስንት ብር ላይ ነው የሚለው ነገሮች በሙሉ አይታወቁም። ይሄ እንትን የሆነ በቃ በአጠቃላይ ስህተት የሆነ ነገር፣ ተጠያቂነትን የሚያመጣ ነገር ነው። መረጃን ካለመስጠት፣ እውነተኛ መረጃን ለህዝቡ ካለማሳወቅ፣ እንዲሁም ደግሞ ይሄ እንደ ማጭበርበርም አድርጌ ነው የምወስደው። ምክንያቱም 50% ቅናሽ ብሎ ይሄዳል። ሰው ሲሄድ የፈለጉትን ብር ሊጠሩ ይችላሉ እና መጀመሪያ ስንት ነበር አይናገሩም። በቃ 50% የሚባሉ በተለምዶ እኛ በብዛት እንደውም በዓል ሲደርስ የምናያቸው ማስታወቂያዎች even በሚዲያ እንኳን በቴሌቪዥን በምናምን ድረስ እንኳን የሚቆጣጠራቸው አካል እስከማይኖር ድረስ ወይም ደግሞ እንደዚህ አይነት ነገሮች እንግዲህ ያው በጣም የተሳሳቱ ናቸው። የንግድ ስርዓታችንን በጣም ተጽዕኖ የሚያመጡ ነገሮች ናቸው። የሸማቹን መብትም በጣም የሚጎዱ ነገሮች ናቸው። ምናልባት ያው ተጨማሪ ናቸው።
አንድ እዚህ ጋር እንደው መጨመር የምፈልገውና ያላነሳሁት፣ ብዙ ጊዜ አንዳንድ እጥረት ያጋጥማል ተብሎ ሲታሰብ አንዳንድ እቃዎችን ነጋዴ መሸጥ አይፈልግም። ይሄ በጣም የተከለከሉ ተግባሮች ናቸው።
ልክ ነው።
አንሸጥም፣ አዎ አንሸጥም፣ አይሸጥም፣ የለም ብሎ መደበቅ እና እነዚህ የተከለከሉ ናቸው።
መከዘን ማለት ነው።
ለነጋዴው ለሸማቹ የሚጠቅም ነገር ካልሆነ አንሸጥም ማለት አይፈቀድም። አንድ እቃ store ውስጥ ሱቅ ውስጥ ተቀምጦ ይህንን አልሸጥም ማለት ያስጠይቃል።
ለፖሊስ ወይም ደግሞ ለሚመለከተው አካል አቅርቦ ማስጠየቅ ይቻላል። ያ ሸማች መጥቶ ይሄን እቃ ለመግዛት ሲፈልግ ለሱ የሚጠቅም ወይ እቃው ችግር ካለበት ወይ የሆነ ለሸማቹ ማይጠቅም ምክንያት ካልሆነ በቀር አንሸጥም ብሎ መከልከል አይቻልም። አንዱን ደግሞ ሸማች ከሌላው ሸማች መለየትም ይከለክላል፣ አድሎ ማድረግ ይከለክላል። እና ይሄንን ሳላነሳ ስላሰብ
እውነት ለመናገር ያው የእኛ ሀገር አጠቃላይ የዚህ የገበያ ስርዓት በጣም በችግር የተተበተበ ነው። በተለይ ደግሞ አሁን እንዳላችሁ ለምሳሌ big discount እየተባለ 50% ይባልና እኛ 100% ገዝተን እንመጣለንና ይገርማል።
በትክክል
አሁን ሁል ጊዜ በየቦታው big discount እየተባለ የተሳሳተ መረጃ ነው። ባይ ስትሄጂ 50% ቅናሽ ይባላል፣ ጠጋ ስትይ የምታገኘው ሌላ ነገር ነው። ከመድኃኒት ጋር ተያይዞ እንደው እግዚአብሔር ይሁነን ነው እንጂ የሚባለው፣ አንዳንድ መድኃኒት አካባቢ፣ ፋርማሲ አካባቢ የሚሰሩት ሰዎችም ቀረብ ብለሽ ስትረጂ ከገበያ ውጭ እንደሆኑ የተባሉ መድኃኒቶች ሊገቡ ይችላሉ። በጣም አደገኛ የሚሆነው ከመድኃኒት ጋር ተያይዞ ነው። ሌላው ደግሞ አንዳንዴ made in China የሚለውን ይሰሩትና made in ቱርክ ወይ ታይላንድ በጣም እሱም አለ። እኔ አንድ ሌሎች እንደው ሻል የሚሉት ሀገሮች በነገራችን ላይ ሲገዙ ምንድን ነው የሚያደርጉ? እቃ ሸማች ሲሄድ በቃ እንትን እያሉ "This is copy" ይላሉ፣ "This is high copy፣ this is original" እያሉ ነው። እኔ አሁን ታይላንድ ያየሁት እቃ እንደዚህ ነው የሚሸጡት። በቃ መደባበቅ የሚባል ነገር የለም። በቃ ይሄ የተሻለ ኮፒ ነው፣ ይሄኛው ደግሞ ትንሽ ከተሻለው ወረድ ያለ ነው፣ ይሄ ደግሞ original ነው እያሉ ነው የሚሸጡት። ከኛ ሀገር እኮ ሌላው ቀርቶ ከቦንዳ ልብስ እንትን ይባልና ወደ ቡቲክ ይሄዳል። በአዲስ የሚሸጥበት መንገድ አለ። እና እውነት ለመናገር ድህነታችንም ይመስለኛል በጣም ትክክል ያልሆነ የገበያ ስርዓት ነው ያለን። እኔ አንድ ቦታ በዩቲዩብ ስልክ ልገዛ ፈለግኩና ይሄ ስልክ አለ ምናምን ብሎ በዩቲዩብ ይሰራል። ስለዚህ እኔ ቀጥ ብዬ ሄድኩ። አድራሻውን ስለሚያስቀምጥ ሄድኩና እዚህ ቦታ ልጁን አወቅኩት። Actually ማስታወቂያ ሰራ የነበረው ልጅ እና ይሄ ስልክ አለ ተብሎ ነበር እና ስልኩ አለ ወይ አልኩት። ምን ብላይ ጥሩ ነው። አይ እኛ እኮ ለ YouTuber ዋ subscription ኗ እንዲጨምርላት ነው እንጂ ይሄ እቃ ከኛ ጋር የለም። ከዛ ለማስረዳት ሞከርኩኝ። አይ ይሄ እኮ የተሳሳተ መረጃ እየሰጠ ነው፣ ያስጠይቃል እኮ ስል እሱ ጉዳዩ አይደለም፣ ምንም አልመሰለውም። ከምንም ሊቆጥረው አልቻለም። እና ያለው ነገር ከዚህ ከኛ ገበያ ያለው ነገር በጣም ከባድ ነው፣ ውስብስብ ነው። ህጉ ወርቅ ነው ስናየው ቆንጆ ህግ ነው። ያደጉት ሀገሮች ህግ ከዛ የተቀዳ ህግ ነው። በተግባር ግን እሾክ ነው። ትክክል አይደለም። በቃ ተግባሩ ትክክል አይደለም። እንግዲህ ምናልባት እያደግንና እየሰለጠንን ስንሄድ በምጣኔ ሀብትም ትንሽ ስንጨምር ስናድግ ካልተቀረፈ በስተቀር ትንሽ
ግንዛቤም ያው የግንዛቤም ችግር ነው። በዋናነት አንድ አዋጅ ሲወጣ፣ አንድ ህግ ሲወጣ ህግ ብቻ መሆኑ በራሱ ጥቅም አይሰጥም። ህግ በራሱ ወረቀት ነው፣ ቁጭ የሚል ነው። ያንን ነገር ግን አፈጻጸሙን መከታተል፣ ሲጣስ ደግሞ አስተማሪ የሆነ ነገሮች ማድረግ፣ ያንን ህግ ማስገንዘብ ለማህበረሰቡ፣ እሱ ቢሆን የበለጠ ህጋችን ወይም ደግሞ ይሄም ወይም ሌሎች ህጎቻችን የበለጠ ውጤታማ ይሆናሉ። ምክንያቱም ህግ በራሱ ዝም ብሎ መቀመጥ የሌለበት ነገር ነው። አሁን አዋጅ አለ፣ ጥሩ አዋጅ ነው ስናየው በስነ ስርዓት ያስቀመጠ ነው። የሸማቹ መብት፣ የተከለከሉ ድርጊቶች ብሎ ደግሞ ለአቅራቢው ምን ምን ድርጊቶች ደግሞ ቢያቀርብ ተጠያቂነት ሊያስከትልበት ይችላል፣ በግልጽ ያስቀመጡ ነገር ናቸው። ስለዚህ ይሄ ማስቀመጡ ብቻ በቂ አይደለም። ማስተማር፣ ግንዛቤ መፍጠር፣ ያጠፋ ደግሞ ሲያይ ሌሎቹ ማስተማሪያ እንዲሆን መቅጣት፣ የተቀጣው ደግሞ በተለያዩ ሚዲያዎች ለምሳሌ መቅጣቱን ብቻ ሳይሆን ሌሎቹም በዋናነት መጠንቀቅ ነው ከዚህ ድርጊት፣ ሌሎቹንም ማስተማር ነው፣ አጥፊውን ብቻ መቅጣት ሳይሆን። ስለዚህ ምንድነው እሱ በህዝቡ ወይም ደግሞ ማህበረሰቡ በሚያውቀው ተደራሽ በሚሆንበት ነገር ለማህበረሰቡ ማስተማር። ለምሳሌ ቅድም እንደተባለው አንድ ስልክ እኔ ገዛሁኝ፣ በመቶ ምናምን ሺህ ብር አውጥቼ ብገዛ፣ ያ ስልክ ግን ኮፒ የሆነ ወይም ደግሞ original ያልሆነ ስልክ ተሸጠልኝ። ያን ነገር ማድረጉ በሚገባ በማስረጃ ተረጋገጠበት፣ ሰውየው ተቀጣ። ያ ቅጣት ለሌሎች ማህበረሰቦች በደንብ በሚገባ እንዲያውቁት ማመቻቸት ማድረግ፣ ሚዲያውንም በመጠቀም ሊሆን ይችላል፣ በሬዲዮም ሊሆን ይችላል፣ በማንኛውም ነገር ብቻ ህዝቡ እንዲያውቅ፣ ሌሎቹ ከዚህ ድርጊት እንዲጠነቀቁ ማድረግ፣ ማስገንዘብ። እኛ ጋር በዋናነት ችግር ብዬ የማስበው የግንዛቤ መፍጠር ችግር፣ አናስገነዝብም፣ አናስተምርም። ያን ነገር ማድረግ ተጠያቂነትን ሊያስከትሉ የሚችሉ ድርጊቶችን ራሱ።
በሚገባ ማወቅ ባለብን ወይም ደግሞ የሚመለከተው አካል እዚህ ጋር ክፍተት አለ ብዬ ነው የማስበው፣ ማሳወቅ ላይ ማለት ነው። እዚህ አንዱ የእሱ ችግርም ይመስለኛል።
በጣም ቤዛዊት፣ በጣም ትልቅ ነጥብ ነው ያነሳሽው። By the way፣ ህገ መንግስቱ 1987 ዓመተ ምህረት ሲወጣ የአዋጅ ቁጥር 1 ተብሎ ነው እንግዲህ አንድ ተብሎ አሁን ወደ 1300 ምናምን ደርሰናል። አዋጆቹን በጣም በርካቶች ናቸው። ከዛ ሁለተኛው የነጋሪት ጋዜጣ ነው እና ነጋሪት ጋዜጣ ላይ እኔ ሁልጊዜ የሚገርመኝ ነገር እዛ የትርጓሜ ክፍል 3 ነው ሁለት ላይ በነጋሪት ጋዜጣ ታተመው የሚወጡትን ህጎች ማንኛውም ሰው ይልና የማወቅም ሆነ የማሳወቅ ግዴታ አለበት ይላል። ልክ ማህበረሰቡ ጭራሽ ህጉን አውቆ የማሳወቅ ግዴታ አለበት ይላል። እና ምን ልልሽ ፈልጌ ነው፣ በጣም ትልቁ ችግር ያለው እኮ የኛ ሀገር እኮ የ awareness ስራ የለም። ይሄን ማን መስራት አለበት? ይሄን የሚሰራ አካል ተቋቁሟል አለ፣ ምንም ጥያቄ የለውም። ህጉን ሊያስገነዝብ የሚችል ፍርድ ቤት አይመስለኝም፣ ፍትህ ሚኒስቴር ነው የሚሆነው። ስለዚህ ምናልባት አሁን ፍትህ ሚኒስቴሩም ሲሆን አንዳንድ በድረገጾች የሆነ ጽሁፎችን ከመጻፍ ያለፈ ሰፋ ያለ ፕሮግራም የለውም። ስለዚህ በጣም ትልቁ ችግር awareness ነው። ለምንድን ነው እኔ ሳላውቀው የምቀጣው? ይህን ማህበረሰብ እኮ እየቀጣን ያለ ነው እኮ መጀመሪያ ማስተማር ነው አይደለ? ታስተምሪያለሽ። ይሄ ነገር ይሄን መፈጸም ይሄን ያስቀጣል ብለው ሳይነግሩኝ ነው የሚቀጡኝ። ስለዚህ ምንም ጥያቄው በጣም ትልቁ ችግር የንቃተ ህግ ላይ አለመሰራቱ ነው።
በትክክል።
ትልቁ ችግር እሱ ነው። እና እንግዲህ የሚመለከታቸው አካላት በእርግጥ ይሄ ተቋም በተለይ ይሄ የሸማቾች ጥበቃ የሚባለው ተቋም ትንሽ ጠንከር ያለ አንዳንድ የሚያስተምሩ እርምጃዎች ከርዕሰ ጉዳዮችን ጋር የማይገናኝ ነገር ከውህደት ጋር ተያይዞ ትልልቅ ተቋማትን በርከት ባለ ገንዘብ ሲቀጣ ነበር። ጥሩ ክትትልም አለው። አሁን ችግሩ ምንድን ነው? የማህበረሰብ awareness ላይ መስራት፣ ተቋሙንም ማስተዋወቅ። ይሄ ተቋም እኮ ስለመኖሩ የሚያውቅ ሰው ብዙ እኮ ነው አይደል? ተቋሙ በራሱ እንዲህ አይነት ስለመኖሩ የገዛውት እቃ ችግር አለበት፣ ስለዚህ ወደ ፍርድ ቤት ሊሄድ ወደ ሊሄድ የሚለውን ጉዳይ እኮ የማያውቅ አለ። ስለዚህ ተቋሙ የሚሆን በዛ ልክ መስራት አለበት። እንዳልሽው awareness የህግ ንቃተ ህግ በጣም የወረደ ነው። ጥናት መስራት ያስፈልጋል እንጂ በ percent calculate ማድረግ እንቸገር ይሆናል። ግን ደግሞ በተግባር እንደምናየው ነው። በየፍርድ ቤቶች በተለያየ አጋጣሚዎች ስናይ የህግ ንቃተ ህግ የለም ማለት ይቻላል። እውነት ለመናገር የለም ማለት ይቻላል። ስለዚህ የሚመለከታቸው አካሎች እንግዲህ ጠንከር ብለው ቢሰሩ ነው እንግዲህ የምንለው። ሌላ እኛ በምንችለው እንደ ልክ እንደዚህ አንድ አይነት አጋጣሚዎች ስናገኝ እንግዲህ እናነቃለን፣ የምንችለው እናስተምራለን። ከዛ ውጭ ግን ሌላ የሚቀጥለው ምንድን ነው? ምናልባት ወደ አንድ የገጠመኝ ነገር አለ። ወደ እሱ እንሄድና አንዳንድ ነጥብ እናንሳ ወይስ
ወደ ገጠመኙ?
ምንድን ነው? ወደ 22 አካባቢ ነው ቦታው። ስልክ iPhone ስልክ ልጁ ይገዛል። ሄዶ ገዛ እንጂ ሄዶ ገዝቶ ዋስትና ምንም ተሰጠው። ልክ ከቤቱ ሲሄድ ይመስለኛል በሁለተኛው በሶስተኛው ቀን ስልኩ ይርገበገባል፣ አይሰራም ስልኩ። እና ልጁ እኔን ነው ደውሎ ምንድን ነው ወደ እሱ የመሰለው ወደ ፍርድ ቤት ክስን የመሰለው ፍርድ ቤት ሄዶ የ30 40 ሺህ ብር ስልክ እንግዲህ ሄዶ ሊያስመልስ ነው ይለው። አይ እስኪ ሸማቾች ጥበቃ ሄድ ስለው ሸማቾች ጥበቃ ሄደ፣ ገንዘቡ ተመለሰለት። አሁን ስለዚህ ምንድን ነው ከዚህ በጣም በርካታ ሰዎች እርግጠኛ ነኝ ስልክ ዝም ብሎ ይሄ ችግር ያለበት ስልክ፣ defect ያለበት፣ problem ያለበት ስልክ ገዝቶ ቁጭ ያለ ሰው ይኖራል። ገና ለገና ዋስትና አልተሰጠኝም ቀደም ብለን ስናነሳው ነበር። እቃ ሲገዛ ዋስትና ተሰጠም አልተሰጠም እንዲህ አይነት ችግሮች ካሉ እቃውን መመለስ፣ በተሻለ እቃ መተካት፣ ካልሆነ ደግሞ የተከፈለ ገንዘብ መመለስ አለበት። ስለዚህ ያደረገው ልጁ አይ ይሄ ወደ ፍርድ ቤት የሚሄድ ጉዳይ አይደለም፣ ወደ ፍርድ ቤት ሳይሆን ሸማቾች ጥበቃ የሆነ እንዲህ አይነት ቅሬታዎችን የሚቀበል አካል አለ። ስለዚህ ከሱ ሂድና ስልኩ እኔ የማስመለስ ስራ ይሰራሉ ምናምን አለ። ስልኩ ማን ነው ሌላ ተለዋጭ ስልክም የላቸውም። ስለዚህ የገዛበት ወደ 30 ምናምን ተመለሰለት ማለት ነው። ስለዚህ እንደዚህ አይነት ገጠመኞች ነፍ ገጠመኞች ይኖራሉ ለመናገር። ከዛ እንግዲህ ህጉ ምን ይላል ወደሚለው ምናልባት እንሂድ። አንቀጽ 20 የሚለው ነገር አለ።
አሁን ላይ ከእቃ ጋር የተያያዘ የተቀመጠው አንድ ጉዳት እንትን ካለበት፣ defect ካለበት እቃው እንግዲህ አንዳንድ ነጋዴዎች በተለምዶ ስናይ አይ ገንዘቡን አንሰጥም፣ ሌላ እቃ ግን መውሰድ ትችላለህ የሚባሉ ነገሮች አሉ። ግን ሸማቹ ከፈለገ እቃውን በሌላ እቃ መተካት ይችላል። ከፈለገ ደግሞ ብሩ መውሰድ ይችላል። አገልግሎት ደግሞ በሚሆንበት ሰዓት ደግሞ አገልግሎቱን ድጋሚ በነፃ የማግኘት፣ okay፣ ድጋሚ ሳይሆን ግማሹን discount አደርግልሃለሁ አይደለም። አንዳንድ ጊዜ አገልግሎት ሲሆን በግማሽ ተቀናሽ አድርጌ ከዛ አገልግሎትን ልስጥ አይደለም።
ሙሉ በሙሉ አገልግሎቱን ድጋሚ በነፃ ማግኘት አለበት፣ ወይ ደግሞ ለአገልግሎቱ የከፈለውን ክፍያ ተመላሽ መደረግ አለበት። ይሄ ለምንድን ነው? ይሄ ነጋዴውና ገዢውን የመተማመን ነገር ለመፍጠር ነው። ምክንያቱም እዛው ሰዓት ላይ ላፈትሽ ትችላለህ እቃህን፣ የምትገዛውን ነገር ስትሄድ ይሄ እቃ የምፈልገውን ያህል quality ባይኖረውስ፣ ይሄ አገልግሎት ደስተኛ ባልሆንበትስ ብለህ ከምትጨነቅ ይሄ የተሰጠ 15 ቀን ይጠቅማል። ያን ለመፈተሽ በቂ ነው። እቃውን ለማስፈተሽ በባለሙያ የሚፈተሽ ነገር ከሆነ፣ ከአንተ እውቀት የበለጠ ከሆነ በባለሙያ ለማስፈተሽ፣ አገልግሎቱንም ደግሞ check ለማድረግ ጊዜ አለ። በዛ ጊዜ ውስጥ ግን ያ ግድፈት ካለበት ሄዶ ነጋዴውን መጠየቅ ይችላል። ዋስትና ተሰጠው አልተሰጠው፣ ዋስትና ቢሰጠው ጥሩ ነው ቢሰጠው፣ ከሌላውም ደግሞ ግን ሕጉ ግዴታ አላስቀመጠም። ያ defect ያለበት ከሆነ ግን መሰረታዊ ደግሞ መሆን አለበት። መሰረታዊ የምንለው ለምሳሌ ልብሱን ከገዝቶ ከመጣ በኋላ ጃኬቱን ቀለም አልወደድኩትም ማለት አይችልም። Already አይቶት ነው የገዛው፣ አይቶት ነው የገዛው። አይ ይሄ ነገር እንደዚህ ለክቶ ሄደውን አይ ይሄ ነገር እንደዚህ ሆኗል በሚል በትንሽ ትልቁ አይደለም፣ መሰረታዊ መሆን አለባቸው። እሱ ያን ነገር ቢያቅ ኖሮ የማይገዛው መሆን አለበት። ያን ነገር ነግሮት ቢሆን ኖሮ ይሄ ሸማች ያን እቃ አይገዛውም፣ ያን አገልግሎት አይቀበለውም ነበረ። ያ ግምት ውስጥ ነው የሚገባው እንጂ በትንሽ በትልቁ ነጋዴውንም ለማስጨነቅ አይደለም ሕጉ የተቀመጠው። ዋናው የነጋዴውን የሸማቹን እርስ በርስ መተማመን እንዲፈጥር፣ ሰው confidence እንዲኖረው፣ ሸማቹ confidence እንዲኖረው የተቀመጠ ሕግ ነው። እዚህ አዋጅ ላይ እኛ ያነሳነው የሸማቹ መብት ይሁን እንጂ የነጋዴም የተቀመጠ አለ። ለምሳሌ ጸረ ውድድር፣ የማይሆኑ ውድድሮች ነጋዴዎች እንዲያደርጉ የተከለከሉ ነገሮች አሉ። እሱ ምናልባት በሌላ ክፍል ሰፋ ያለ ጊዜ ስለሚፈልግ እናነሳለን። ድንገት ሸማቾች ላይ ብቻ ተኮራችሁ እንዳንባል ነው። እነሱ መብት ላይ ተኮር ነው። መጀመሪያ እነዚህን እንይና ሌላ ጊዜ በሌላ ክፍል ደግሞ ህጉ ምንድን ነው ያስቀመጠው ለነጋዴዎች ደግሞ የሚለውን በሌላ ክፍል እናያለን። ተጨማሪ እናንተ የምትሉት ነገር ካለ ቀጥሉበት።
ጥሩ ነጥብ። እንግዲህ አሁን እያልን ያለነው በጣም መሰረታዊ ነገር ነው። ተመልካቾች መያዝ ያለባቸው ነጥብ ችግር ያለበት እቃ በሆነ ሰበብ ፈልጎ አይደለም፣ በሆነ ባልሆነው ሰበብ ሳይሆን እቃው ችግር ካለበት ቀደም ብለን የጠቀስነው ምሳሌ ብቻ በቂ ነው። ስልክ ገዛ፣ ስልኩ ይርገበገባል፣ የሚሰራ አይደለም። ስለዚህ ተለዋጭ ስልክ ካለ ተመሳሳይ የዚህ አይነት ምርት እሱን ይለውጣል፣ ካልሆነ ደግሞ ገንዘቡ ይመለስለታል። ስለዚህ የዚህ አይነት ነገሮች በጣም critical የሆኑ መብት ናቸው። እኛ ቀለል አድርገን ነው የምናያቸው። የግንዛቤውም ችግር አለ። ግን በ15 ቀን ሲባል በተገዛ ነው። ከ15 ቀን በኋላ እንግዲህ መጠየቅ አይቻልም ማለት ነው። Almost ተለማምዶታል፣ ወዶታል ማለት ነው። ከ15 ቀን በኋላ ወይም እንግዲህ አላወቀውም፣ ሳያውቅ አይ ምንም ማድረግ አይቻልም፣ እንዴ ገዝቻለሁ ገዝቻለሁ፣ ስለዚህ ገንዘቡን የገዛውበትን ገንዘብ መቀበል አልችልም፣ ምትክ እቃም ወይም ሌላ አገልግሎት ማግኘት አልችልም ብሎ ይቁጭ ብሏል ባለማወቅ እንጂ 15 ቀኑ ቢሆን በጣም ወሳኝ ነው። የተገዛ እቃ ችግር ኖሮበት በሌላ እቃ እንዲቀየር ለማድረግ ወይም ካልሆነ ደግሞ ገንዘብ እንዲመለስ ለማድረግ ሽያጩ ግዢው በተፈጸመበት በ15 ቀን ውስጥ ነው እንግዲህ የመብት ጥያቄዎች መቅረብ ያለባቸው። የመብት ጥያቄውን ደግሞ የሚቀርበው የሸማቾች ጥበቃ የሚባል አለ። እዛ የአስተዳደር ክፍል አለ። ከዛ ሄዶ ነው እንግዲህ መብትና ጥቅሙ ማስከበር የሚችለው።
በትክክል ያው እንግዲህ አብዛኛውን ገልጻችሁታል። ይሄ ነው ብዙም የተለየ የለኝም። ያው ቅድም እንዳልነው ነው፣ በብዛት ይቺ 15 ቀኗን ያው ባለማወቅም ሊሆን ይችላል ሰው ስንጠቀምበት አናቅም። ከነ ጉድለቱ ያው እንደተባለው ነው፣ መሰረታዊ ጉድለት መሆን አለበት። ያንን ነገር ብናቀው ብናየው ወይ አገልግሎትም ከሆነ እንደዚህ መሆኑን ብናቅ ያ አገልግሎት እማንገዛው ወይ ደግሞ completely በጣም የተለየ እኛ ከከፈልነው ዋጋ ወይም ደግሞ ካወጣነው ወጪ በጣም የተለየ ነገር መሆን አለበት። መሰረታዊ ሲባል በባህሪው እንደዚህ አይነት ነው። ስለዚህ በ15 ቀን ውስጥ እንደተባለው በእኛ አቅም የሚታይ ነገር ከሆነ በእኛ አቅም፣ ካልሆነ ባለሙያ እገዛ የሚያስፈልግ ከሆነ ደግሞ በባለሙያ እገዛ አስፈትሸ ነው መመለስና አግባብ ላለው በተመጣጣኝ ላወጣነው ወጪ ተመጣጣኝ የሆነ ነገር ማግኘት እንደምንችል ነው እንግዲህ ያው።
ሌላው ደግሞ የካሳ ጉዳይ አለ። የካሳ ጉዳይ ለምሳሌ የካሳ ጉዳይ በእርግጥ ትኩረት የሚያደርገው አገልግሎት ላይ ነው። የተመገበው ምግብ የጠጣው መጠጥ ሊሆን ይችላል። እሱ አንዳንዴ ምንድነው ተመረዝኩ ብሎ የተወሰነ ሰው የሚታሙ ሰዎች አሉ እና እንደ ቤታቸው የሚያልፍበት አጋጣሚ አለና ካሳ መጠየቅ ይችላሉ። ለምሳሌ እኔ የተመገብኩት ምግብ ወይም የጠጣሁት የሆነ ጁስ ሊሆን ይችላል። በእኔ ጤንነት ላይ አደገኛ የሆነ ነገር ካደረሰብኝ ካሳ መጠየቅ አለብኝ። እንግዲህ ካሳ ለመታከም ማወጣው ወጪ አለ። ሞትም እኮ ይኖራል for that matter።
ስለዚህ የዚህ አይነት ነገሮችም አሉ። ካሳ እስከ መጠየቅ ድረስ የሚደርስ ነገር አለ እና ይሄ ከሸማቾች ጋር ተያይዞ በተለይ ደግሞ ይሄ ችግር ያለበት ጉድለት ያለበት እቃ መግዛትና አለመግዛት ጋር ተያይዞ መብቱን እንዴት እናስከብር የሚሉት ነጥቦች በርከት ያሉ ናቸው እና ሌላ ምናልባት የሚጨምሩ ካለሽ።
ይሄ አሁን የሸማቾችን አዋጅ ስናይ የሽያጩ ላይ የተቀመጡ የገዢውን መብት የሚጠብቁ ሕጎች እንዳሉ እንደተጠበቁ ሆነው ይሄ በልዩ ሕጉ ነው።
ልክ ነው።
እና አሁን ደግሞ የሸማቾችን ደግሞ የተለየ አስተዳደር ፍርድ ቤት ነው የሚያየው።
ልክ ነው።
ግን ስንቱ ነው እየተጠቀመ ያለው የሚለውን ጥያቄ ውስጥ ያስገባል። ያውቀዋል የማህበረሰቡ የራሱን የቻለ ፍርድ ቤት አስተዳደር ፍርድ ቤት ያየዋል። ከዛ በኋላ ይግባኝ ሰሚ አለ።
ልክ ነው።
ይግባኝ ሰሚ ደግሞ አይቶት ወይ መጀመሪያውን አስተዳደር ፍርድ ቤት የወሰነውን ወይ ያጸነዋል ወይ ይለውጧል ወይ ድጋሚ እንዲያየው ይመልሰዋል።
እስከ መደበኛው ፍርድ ቤት እስከ ሰበር ይሄዳል ጉዳዩ።
ከዛ አሁንም ይሄ እንደዚህ አይነት ችግሮች ካልተፈቱ እስከ ጠቅላይ ይሄዳሉ። ይሄን ነገር ነጋዴውም ሸማቹም ያውቀዋል የሚለው አሁን እውነት ንቃተ ግንዛቤ ለማህበረሰብ ሰጥቶታል የሚለው ጥያቄ ውስጥ ያስገባል። ይሄ የሁላችንም የቤት ስራ ነው። የአስተዳደር ፍርድ ቤቱ የመስጠት ስልጣን ይሰጠዋል። ነጋዴውን እስከ መሰረዝ ድረስ፣ እስከ ማገድ፣ እስከ መሰረዝ፣ ከዛ ከሚያገኘው ከ5 ከ10% ትርፍ የመቀጣት መቀጮ ሊከፍል ይችላል። የሚያደርገው ደግሞ ተግባር ካለ ለምሳሌ ጸረ ውድድር የማይሆን ውድድር እያደረገ ካደረገ ደግሞ ከተግባሩ እንዲቆጠብ ይደረጋል። አንድ ነጋዴ አብሮ እየነገደ የማይሆን የንግድ ውድድር እያደረገ ከሆነ ያን ማመልከት አለበት አንድ ነጋዴ ለነጋዴውም ጥቅም። የዛን ጊዜ እንደዚህ አይነት ድርጊቶች እንዲቆሙ፣ ካሳ እንዲከፍል፣ ያ ተወዳዳሪ ደግሞ ነጋዴ ወደ ነበረበት እንዲመለስ። አንዳንዴ ነጋዴ እኮ ከንግድ ውጭ ይወጣል አይደለ? በማይሆን ፉክክር ውድድር ከንግድ ውጭ ስለሚሆን ይሄ ደግሞ ሕግ መኖሩ ነጋዴው ተመልሶ ወደ ውድድሩ እንዲገባ፣ ወደ ንግዱ እንዲገባ ያደርጋልና ለነጋዴውም የሚጠቅም አዋጅ ነው። ራሱን የቻለ የአስተዳደር ፍርድ ቤት አለ። ተመልካቾቻችን ያንን እንዲያውቁ ነው። ያን ደግሞ የሚያየው በፍትህ ሚኒስቴር ነው። ከአስተዳደር ፍርድ ቤቶች ከተያያዘ ፍትህ ሚኒስቴር ስር ነው ያለው። ሸማቾች ጋር ለፖሊስም አመልክተው እየተከለከሉ ተግባራትን ነጋዴ ሲያደርግ ወይም ደግሞ አንዳንዴ እኮ ነጋዴ ብቻ አይደለም ገዢም ሊያጠፋ ይችላል። ገዢ ገንዘብ ካልከፈለ በተባለበት ቦታ በብድር ሊሆን ይችላል። ብድር በውል ስምምነት ከሌለ ወዲያውኑ በጠየቀው ሰዓት ላይ ነጋዴው መክፈል አለበት።
ዱቤ ካልሆነ።
አዎ አለበት። ስለዚህ የእኛ ያረናቸው የሸማቹ መብቶች ይሁኑ እንጂ የሻጭም ምንድን ነው የሸማቹም አዎ ግዴታዎች አሉ። ገንዘብ የመክፈል፣ ገንዘቡን ካልከፈለ የመጠየቅ ሻጩ መብት አለው። እነዚህም በሌላ ክፍል እናያለን ብለናል። ይሄ ነው።
እምልሽ አሁን ዛሬ እርግጥ ትኩረት ለማድረግ የፈለግነው አንድ ሸማች ጉድለት ያለበት እቃ ከገዛ ያን እቃ እንዴት ነው የሚመልሰው? መቼ ነው የሚመልሰው? የሚያመለክተው ስለማን ነው የሚለውን ርዕሰ ጉዳይ አድርገን እዛ ላይ ትኩረት ስላደረግ ነው። እንደተባለው የነጋዴዎችን መብትና ግዴታ ደግሞ ለብቻው ማየት እንችላለን። ምናልባት የነጋዴው ማህበረሰብ ይህን ፕሮግራም ሲመለከት አይ ለምንድን ነው ሸማቹ ላይ ትኩረት ያደረገው የሚል ነገር ሊኖር አይገባም። እንግዲህ የነጋዴውን በሚመለከት ደግሞ ሌላ ፕሮግራም መስራት ስለምንችል የሚጨምር ሀሳብ አለ?
አይ የለም፣ ገልጻችሁት።
ተመልካቾቻችን ጉድለት ያለበት እቃ ሲገዙ በ15 ቀን ውስጥ እንዴት መመለስ እንዳለበትና ሌሎች ተያያዥ ነጥቦችን ተመልክተናል። ከውይይታችን ትምህርታዊ መረጃ እንዳገኛችሁ ተስፋ እናደርጋለን። ሰላም። እንግዶች እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።